ጠቅላይ ሚኒስትር አብይ አህመድ ዛሬ ከሜክሲኮ እስከ ሳር ቤት ያለውን ሁለተኛውን የኮሪደር ልማት ስራ መመረቃቸውን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት መሰረተ ልማትን ማጎልበት፣ የስራ ባህልና ታታሪነት፣ የእግረኛ መንገዶች፣ በቂ የተሽከርካሪ መንገዶች ለከተማ እድገት ወሳኝ መሆናቸውን አስታውቋል። ልማታዊ መዋጮ በሚል መምህራን ሳይጠየቁ ከደሞዛቸው እየተቆረጠባቸው ነው ተባለ። የኢትዮጵያ መምህራን ማህበር እንደገለጸው መምህራን ሳይመክሩበትና ሳይጠየቁ ለልማታዊ መዋጮ እየተባለ ከደሞዛቸው እየተቆረጠባቸው ነው ሲል ቅሬታውን ገልጿል። ህዝባዊ ወያነ ሓርነት ትግራይ ህወሓት በፖለቲካ ፓርቲነት በልዩነት ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቀረበ። ምርጫ ቦርድ ጥያቄው ከፍትህ ሚኒስቴር እንደቀረበለት አረጋግጧል። የኢትዮጵያ ሲቪልና የሙያ ማህበራት የጋራ ምክር ቤት ተመሰረተ። ምክር ቤቱ የህብረቱ አባላት ማህበራዊ፣ ኢኮኖሚያዊና አስተዳደራዊ ተሳትፏቸው በጠበቀና በነጻነት እንዲሰሩ በማድረግ ተሳትፏቸውም የበጎ ፍቃድ አገልግሎት መርሆችን ባከበረ መልኩ እንዲሆን የሚያደርግ መሆኑን ገልጿል። መንግስት የከፍተኛ ትምህርት ተቋማትን ተማሪዎችን የምግብ በጀት በቀጣዩ የትምህርት ዘመን እንደሚያሻሽል አስታውቋል። ባጋጠመ የቴክኒክ ችግር ምክንያት የፋርማሲ መውጫ ፈተና ነገ ቅዳሜ ሰኔ 22 ቀን 2016 ዓ.ም በድጋሚ እንደሚሰጥ የትምህርት ሚኒስቴር አስታውቋል። ለ6 ተከታታይ ቀናት ሲሰጥ በቆየው የመውጫ ፈተና በመጨረሻ ቀን የተሰጠው የፋርማሲ ፈተና ላይ ብቻ የቴክኒክ ችግር ማጋጠሙን ሚኒስቴሩ አስታውቋል። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው።